ሰላም ጤና ይስጥልን የአሻም ተከታታዮች እንደምን አላችሁ? ለዛሬ ዕለተ ማክሰኞ መስከረም 13 ቀን 2018 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። ዓመታዊ የግሸን ደብረ ከርቤ ሃይማኖታዊ በዓልን ለማክበር የቅድመ ዝግጅት ስራዎች መጠናቀቃቸውን የክልሉ ባህልና ቱሪዝም ቢሮ አስታወቀ። የኦሮሞ ምርምር ማህበር አራት መጽሐፎችን ጽፎ ለአንባቢያን ሊያበቃ እንደሆነ አስታወቀ። ከውጭ ፕሬዚዳንት ኢማኑኤል ማክሮን ፈረንሳይ ለፍልስጤም በይፋ የሀገርነት እውቅና መስጠቷን በተመድ ዓመታዊ ጉባኤ ላይ አስታወቁ። ተመልካቾቻችን ቀደም ሲል ያስተዋወቅናቸው ርዕሰ ጉዳዮችን ጨምሮ ሌሎች ዜናዎቻችን እንዲሁም ደግሞ የቢዝነስና የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። አብራችሁን ቆዩ። ዓመታዊ የግሸን ደብረ ከርቤ ሃይማኖታዊ በዓልን ለማክበር የቅድመ ዝግጅት ስራዎች መጠናቀቃቸው የክልሉ ባህልና ቱሪዝም ቢሮ አስታወቀ። በበዓሉ ከ5 ሚሊዮን በላይ ዜጎች ይታደማሉ ተብሎ እንደሚጠበቅ ያስታወቀው ቢሮ ከ1 ቢሊዮን በላይ ገቢ ይገኛል ብሏል። አዲስ እንግዳ ሰው።
በአማራ ክልል በድምቀት ከሚከበሩና በርካታ ታዳሚዎችን በማሳተፍ የቱሪዝም ገቢ ምንጭ ከሆኑ የማይዳሰሱ የቱሪስት መስህቦች መካከል እንደሆነ የሚነገርለት ዓመታዊው የግሸን ደብረ ከርቤ በዓልን ለማክበር የቅድመ ዝግጅት ስራዎች መጠናቀቃቸውን የክልሉ ባህልና ቱሪዝም ቢሮ ለአሻም ነግሯታል። በዓሉ ምንም እንኳን ሃይማኖታዊ ቢሆንም በዓሉን ለማድመቅ የሚካሄዱ ባህላዊ ትውፊቶችን የያዘ በመሆኑ ለቱሪዝም የጎላ ሚና እንዳለው የገለጹትና ዕለቱን አስመልክቶ ለአሻም ማብራሪያ የሰጧት የቢሮ ምክትል ኃላፊ አባይ መንግስቴ ይህንኑ ተናግረዋል።
በዚህ ወር መስከረም 21 ቀን በደቡብ ወሎ ዞን ግሸን ደብረ ከርቤ ዓመታዊ የንግስ በዓል በጣም በስፋት በድምቀት ይከበራል። ይሄ በዓል በአንድ በኩል ከፍተኛ የሆነ ሃይማኖታዊ ትውፊት ያለው ነው። ሰፊ ምዕመናኖች ከተለያዩ የዓለም አቅጣጫም ሀገሪቱ ክፍሎችም የሚሰባሰቡበት ነው። በሌላ በኩል ደግሞ እንደምታውቂ ያው ባህላዊና ሃይማኖታዊ ብዙ የሚነጣጠሉ አይደለም። በዚህ ክልል ከሃይማኖታዊ በዓሉ ሲከበር በባህላዊ ትዕይንቶች፣ festivity ዎች የሚታጀብ ስለሆነ በጣም በስፋት በድምቀት ነው የሚከበረው እንደሚታወቀው። ስለዚህ የዚህን ዓመት የግሸን ደብረ ከርቤ የንግስ በዓልንም በድምቀት ለማክበር ሰፊ የሆነ ዝግጅት እንሰራለን።
በዓሉን ለመታደም ሃይማኖታዊ ቱሪስት የሚባሉት ወደ ስፍራው እንደሚያቀኑ የተናገሩት ኃላፊው ታዳሚዎቹ ሰላምና ደህንነታቸው ተጠብቆ የሚፈልጉትን አገልግሎት እንዲያገኙ ለማድረግ እየተሰራ ነውም ብለዋል።
ስለዚህ ወደዛ አካባቢ እንግዶች ሲመጡ at least ሰላምና ጸጥታውም ደህንነታቸው የተጠበቀም እንዲሆን ለማድረግ፣ በሌላ በኩል ደግሞ አገልግሎት ሰጪ ተቋማት በተቻለ መጠን እንግዶች ሊያስተናግዱ የሚችሉበት ሁኔታ መኖር መቻል አለበት። የትራንስፖርት የመንገዱ የትራንስፖርት አቅርቦት እዚህ ላይ ትኩረት ተደርጎ የሚሰራ ስራ ነው። ስለዚህ በድምቀት ለማክበር የአካባቢው አስተዳደር፣ የአካባቢው ወጣት፣ የኛ ክልሉም በተመሳሳይ የዞኑ የባህልና ቱሪዝም የወረዳ አስተዳደሩ የባህልና ቱሪዝም ጽሕፈት ቤት፣ የዞኑ ባህልና ቱሪዝም እና የጸጥታ አካላት፣ የአካባቢው ወጣቶች፣ የሃይማኖት አባቶች በጋራ ግብረ ኃይሎች፣ አብይ ኮሚቴ፣ ንዑሳን ኮሚቴዎች በልዩ ልዩ አደረጃጀት ተደራጅተው ነው ስራ ጀምረው ያሉት።
ከጤና አንጻርም ንጹህ የመጠጥ ውሃ ለማቅረብና ለታዳሚዎች የመጸዳጃ ቤት ለማዘጋጀት በመሰራት ላይ ነው ያሉት አባይ የሚያርፉባቸው ሆቴሎችንም አስመልክቶ ተከታዩን ብለዋል።
እንግዶች የምግብ አቅርቦት የተሻለ እንዲሆን ለማድረግ በአካባቢው ወጣቶችን ጭምር ተደራጅተው፣ ምክንያቱም እዛ የተገነቡት ያሉት ሆቴሎች ብቻም ላያስተናግዱት የሚችሉበት እድል ስለሚኖር ወጣቶች ተደራጅተው በጊዜያዊነትም መጠለያ እየተዘጋጀ በተገቢ መንገድ እንግዶችን የሚያስተናግዱበት ሁኔታ ነው የሚፈጠረው። ከዛ ባሻገር ደግሞ የሚመጣው ተሽከርካሪም በጣም በብዙ በሺ የሚቆጠርም ጭምር ነው የሚመጣው። ስለዚህ ሶስት አራት parking ወይም የመናኸሪያ አይነቱም ጭምር እንዲዘጋጅ በማድረግ parking ኡም ጭምር የአካባቢው ወጣት ተደራጅቶ ጥበቃና ደህንነቱን የሚጠብቅበትን እና እንግዶች በተገቢው መንገድ ሃይማኖታዊና ባህላዊ በዓሉን ታድመውና የፈለጉትን አሳክተው በደህንነት እንዲመለሱ ለማድረግ በቅንጅት በስፋት ነው እየተሰራ ያለው።
በዓሉን ለመታደም ከ5 ሚሊዮን በላይ የሀገር ውስጥና የውጭ ሀገራት ዜጎች ወደ ስፍራው ያቀናሉ ተብሎ ይጠበቃል ያሉት ኃላፊው ይህም ለአካባቢው ከ1 ቢሊዮን ብር በላይ ገቢ ያስገኛለን ብለዋል። የቢሮ ምክትል ኃላፊው በመጨረሻም በዓሉ የማህበረሰቡ እንደመሆኑ ሁሉም ሰው አካባቢውን ይጠብቃል ሲሉ ወደ ስፍራው ለሚያቀኑ ታዳሚዎች የጸጥታ ችግር የሚሆን ችግር አለመኖሩን በማንሳት በበዓሉ እንዲታደሙ ጥሪ አቅርበዋል።
የኦሮሞ ምርምር ማህበር አራት መጽሐፎችን ጽፎ ለአንባቢያን ሊያበቃ እንደሆነ አስታወቀ። መጽሐፎቹ በሶስት ቋንቋዎች ለአንባቢያን እንደሚቀርቡም ተገልጿል። መስከረም አዲሱ ተጨማሪ አላት።
የኦሮሞ ምርምር ማህበር የተመሰረተው በ2015 ዓ.ም እንደሆነ የመጽሐፍ ምርቃት ቀኑን በተመለከተ መግለጫ በተሰጠበት መድረክ ተገልጿል። በዚህም የኦሮሞ ምርምር ማዕከል በበርካታ የኦሮሞ ምሁራን ተሳትፎ አራት መጽሐፎች በሶስት ቋንቋ ተተርጉሞ ለአንባቢያን ሊቀርቡ እንደሆነ ነው የተገለጸው። የማህበሩ የቦርድ ሰብሳቢ ፕሮፌሰር በቀለ ጉተማ በመግለጫ ወቅት እንደተናገሩት ከሆነ የኦሮሞ ምርምር ማህበር በ2015 ዓ.ም የተመሰረተ ሲሆን ማህበሩ ራሱን ከማደራጀት ባሻገር አሁን ላይ እነዚህን መጽሐፎች ጽፎ ለአንባቢያን ማብቃቱን ይናገራሉ። እነዚህ ተጽፎ የታተሙ አራት መጽሐፍቶች በአማርኛ፣ በኦሮምኛና በእንግሊዝኛ የታተሙ መሆናቸውንም ገልጸው መጽሐፎቹ በተለያዩ ቋንቋዎች ተተርጉሞ መጻፋቸው ለበርካታ አንባቢያን ተደራሽ እንዲሆኑ ይረዳል ብለዋል። በአጠቃላይ የታተሙት መጽሐፍት ወደ 2000 እንደሚጠጉም አስረድተዋል።
ማህበሩ የተቋቋመው ቅድም እንደተባለው በአቶ ታቦር በ2015 ነው። ራሱን ከማደራጀት ባሻገር ያው እነዚህን ስራዎች ሰርተዋል። የታተሙት ፊንፊኔ Past and Present: Counter Hegemonic Discourse የሚለው በአማርኛ ተተርጉሟል፣ በአፋን ኦሮሞም ተተርጉሟል እና ሰፊ audience ይደርሳል። እንግሊዘኛ ለሚፈልጉት እና ለሚመርጡት በሱ፣ አማርኛ ለሚረዱት እና እሱን ለሚፈልጉት በአማርኛ ወደ 2000 ኮፒ ነው በሁሉም የተዘጋጀው። አፋን ኦሮሞ ለሚቀናቸው ለቁቤ generation በአፋን ኦሮሞ ነው የተዘጋጀው።
በፈረንጆቹ አቆጣጠር 2024 በተካሄደው ዓለም አቀፍ ጉባኤ ውጤት የሆነ ስምንት ያህል ምዕራፎችን የያዘ መጽሐፍ መኖሩን ገልጸው ከእነዚህ ምዕራፎች ውስጥ ተመርጦና ተገምግሞ የቀረበ መጽሐፍ መኖሩንም ጠቁመዋል የቦርዱ ሰብሳቢ። ይህም ከ400 በላይ ገጾች ያሉት መጽሐፍ መሆኑንም አንስተዋል።
ከዛ በመቀጠል ሌላ የእንትን product የሆነ የኮንፈረንስ በ2024 በፈረንጅ አቆጣጠር ያካሄድነው international conference ውጤት የሆነ ስምንት chapter ኦች ያሉት ከዛ ውስጥ ተመርጠው ተገምግመው የቀረቡ እንትን የያዘ መድበል የያዘ In Search of Truth: Some Perspectives and Issues in Oromo Studies የሚል ታትሞ ቀርቧል። እና annotated bibliography ቅድም እንዳልኩት በእውነት ይሄ ወደ 400 ገጽ የሚይዝ በተቻለ መጠን በበፊቱም ጊዜ አሁንም በቅርቡ አሁን ድረስ ኦሮሞ ላይ ተጽፈው የታተሙ በጆርናል መልክ፣ በመጽሐፍት መልክ፣ በ anthology መልክ ያንን ሁሉ አሰባስበን 400 ገጽ የሚሆን ስላዘጋጀን እሱም public ይሆናል። እሱ
ይህም መጽሐፍ ለወደፊት ተመራማሪዎች ምን ተሰራ፣ ምን የት አገኛለሁ የሚሉ ጭብጦችን የያዘ በመሆኑ ጠቀሜታው ከፍተኛ መሆኑን ይናገራሉ። የመጽሐፍቱ የምርቃት ቀንም እሁድ ዕለት እንደሆነ ተገልጿል።
ደግሞ ለወደፊት ተመራማሪዎች በጣም በጣም ጠቃሚ የሆነ ምንድነው የተሰራው፣ ምንድነው ያለው፣ ምንድነው የትም የማገኘው፣ የተሰራስ ነገር ካለ እንዳልደግም የሚጠቅመኝ ብሎ ሰው ኦሮሞ ላይ ምርምር ከማድረጉ በፊት እነዚህ ነገሮች consult ማድረጉ ይጠቅመዋል። በዚህ መንፈስ ነው ያዘጋጀነው። እናንተንም የጠራነው ለዚህ ነው። የዋናው ነገር የእሁዱ እሁድ ከሰዓት ነው የሚመስለኝ የእንትኑ ምረቃ፣ እሱን ሰው በብዛት እንዲታደምልን እንድታደርጉ ባላችሁ ተደማጭነት ባላችሁ ተከታታዮች በተለያየ መንገድ እሱን እንድታደርሱልንና እሱን ድልድይ ሆናችሁ facilitate እንድታደርጉልን ለማለት ነው። ሀሳቡ ይሄው ነው።
የኦሮሞ ምርምር ማህበር በሶስት ቋንቋ ተርጉሞ ያዘጋጃቸውን አራት መጽሐፍቶች በሚቀጥለው እሁድ እንደሚያስመርቅ በዛሬው ዕለት መግለጫ ሰጥቷል።
ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን በዚሁ ተቋጭተዋል። ከማጠናቀቃችን በፊት ደግሞ ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። ዓመታዊ የግሸን ደብረ ከርቤ ሃይማኖታዊ በዓልን ለማክበር የቅድመ ዝግጅት ስራዎች መጠናቀቃቸውን የክልሉ ባህልና ቱሪዝም ቢሮ አስታወቀ። የኦሮሞ ምርምር ማህበር አራት መጽሐፎችን ጽፎ ለአንባቢያን ሊያበቃ እንደሆነ አስታወቀ። ከውጭ ፕሬዚዳንት ኢማኑኤል ማክሮን ፈረንሳይ ለፍልስጤም በይፋ የሀገርነት እውቅና መስጠቷን በተመድ ዓመታዊ ጉባኤ ላይ አስታወቁ። ለዛሬ ዕለተ ማክሰኞ መስከረም 13 ቀን 2018 ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን።